ጸሎተ ሐሙስ ኢየሱስ ክርስቶስ በጌቴሴማኒ ያደረገውን ጸሎት ምክንያት በማድረግ የተሰጠ ስያሜ ነው። ታዲያ በዚህ ዕለት የአይሁድ በዓል የሆነውን ፋሲካን ወይም የቂጣን በዓል ለማክበር ኢየሱስ ክርስቶስ ከሐዋርያቱ ጋር ተሰብስቦ ነበር። ጎንበስ ብሎም የደቀ መዛሙርቱን እግር አጥቧል። እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል እንዳለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህንን ቃል ከዓመት ዓመት እየፈጸመች ትገኛለች።
እኔ መምህር ነኝ። መምህር ስሆን፣ ጌታ ስሆን እንዲህ ካደረግኩ እናንተ እርስ በርሳችሁ ተመሳሳይ ሕይወት ያላችሁ፣ ተመሳሳይ ተፈጥሮ ያላችሁ እያንዳንዳችሁ ልተሳሰቡ ይገባል የሚል የትህትና ትምህርት የሰጠበት ቀን በመሆኑ ይሄ ጸሎተ ሐሙስ የሚለውን የትህትና ቀን ብለን እንሰይመዋለን። ስለዚህ ይሄ በዓመት አንድ ጊዜ የምናደርገው ሳይሆን በሕይወታችን ሁል ጊዜ ልናደርገው የሚገባ፣ ባል ለሚስቱ፣ ሚስቱ ለባሏ፣ ልጆች ለአባቶቻቸው፣ ተማሪዎች ለመምህሮቻቸው ሊያሳዩት የሚገባ ትህትና ነው።
ይህ ተግባር ለምዕመኑም ትልቅ የትህትናን ትምህርት የሚሰጥ ነው። መሪነት ለማገልገል ነውና ሁሉም በትህትና ራሱን ዝቅ በማድረግ ትሁት አገልጋይ መሆን ይጠበቅበታልም ይላሉ።
እንግዲህ ታላላቆች ሰዎች አሉ፣ ባለስልጣናትም ሊሆኑ ይችላሉ፣ በቤተክርስቲያኑ አባቶች ሊሆኑ ይችላሉ። ዝቅ ብለው ብዙ ሰዎች ችግር አለባቸው። እነዚህ ያንን ችግር ዝቅ ብለው ሲረዱ፣ የመንግስት ባለስልጣናትም ቢሆኑ ህዝቡ ላይ ያለውን ችግር ወርደው ሲረዱ ወይንም ሲፈቱ የዛኔ ትህትና አደረጉ ወይንም ጌታችን ኢየሱስ ክርስቶስ በእግርም በግብርም በግብር ተከተሉት እንላለን ማለት ነው።
ማንም አገልጋይ ቢሆን ራሱን ዝቅ አድርጎ ሌሎችን ያገልግል ብሎ ስላስተማረ ማለት ነው። ማንም ስልጣን ያለው ሰው ማለት ነው፣ ስልጣን መገልገያ ሳይሆን ማገልገያ ነው። ዝቅ ብሎ ራስን አዋርዶ ለሰዎች፣ ለሌሎች ሰዎች ማለት ነው፣ ዝቅ ብለው የሚያስተምሩበት፣ ራሳቸውን ለሌሎች በትህትና የሚያስተምሩበት ማለት ነው። ይሄንን ነው ኢየሱስ ክርስቶስ ሊያስተምረን የመጣው ማለት ነው።
ዝቅ ብለን የእናት አባቶቻችንን እንኳን እግር ማጠብ የሚያስነውር ጊዜ ላይ ደርሰናልና እንግዲህ ትልቁ የዓለም ጌታ በዚህ ቀን ይህንን አድርጎ አሳይቶናል እና በተለይ እኛ ወጣቶች፣ ህፃናቶቹም በተለይ የሚመጣው ትውልድ ደግሞ ከኛ የባሰ እንዳይሆን ይህንን ነገር ማስተማር አለብን ብለን ቤተ ክርስቲያን ተገኝተናል።
በዕለቱ ከሕጽበተ እግር ባሻገርም ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር እራት መብላቱንና በዚህም የቁርባን ስርዓትን መዘርጋቱን ቤተ ክርስቲያን ታስተምራለች።
ምስጢረ ቁርባን ያሳየበት ቀን ነው። ይህ ደግሞ የኦሪትን መስዋዕተ ኦሪት አሳልፎ የሐዲስ ኪዳን መስዋዕት ስጋውን ደሙን የመሰረተበት ቀን ስለሆነ የምስጢር ቀን እንለዋለን። ስለዚህ ክርስቲያኖች ሁሉ ተጠምቀው ስጋው ደሙ መቀበል እንዳለባቸው ያሳየናል። የምስጢር ቀን መሆኑን ማለት ነው።
ከላይ በተመለከትናቸው ሁለቱ የክርስቶስ አገልግሎቶች አሳልፎ የሰጠው ይሁዳም ተሳታፊ ነበር። ይህንን በአንክሮ ያዩት ምዕመኑም ጠላትን እንደ ራስ መውደድ ማለት እንዲህ ነው፣ እኛም ከሁሉም ጋር ተስማምተን በፍቅር እንድንኖርም ያስተምረናል ብለዋል።
ሁልጊዜም ሁሉን ነገርም ሊያደርጉን የሚችሉትን ነገር እያሰብን በክፋት መመለስ ሳይሆን ክፉን በፍቅር ማሸነፍ፣ እንደ ይሁዳ ሌሎች ወደ ልቦናቸው እስኪመለሱ ድረስ እኛ በፍቅርና በትህትና እነዛን ሰዎች እንድናሸንፋቸው ነው። ፍቅር ከሁሉም የበለጠ፣ ከጦር መሳሪያ የበለጠ ኃያልነት ስላለው ማለት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያስተምረን በየትኛውም ሰዓት በየትኛውም ጊዜ ጠላቶቻችን መውደድ እንዳለብን ነው። መጀመሪያ እዛ የዛኔ ይሁዳ ጌታችን ኢየሱስ ክርስቶስ ከሸጠው በኋላ የተጸጸተበት ምክንያት በጣም ወደ ሌላ ተስፋ መቁረጥ እንዲደርስ ያደረገው ደግነቱ በዝቶበት፣ መልካምነቱ በዝቶበት፣ መልካምነቱ እያሰበ ነው። እንደዛ ተስፋ ወደ ንስሐ እንዳይመለስ ያደረገው መልካምነቱን ደግነቱ ስለበዛበት ነው። አሁን ባለንበት ወቅትም ለየትኛውም ጠላታችንም ቢሆን ሁሌ መልካምነትን ደግነትን ማድረግ ነው እንጂ በቀል እንደማያስፈልግ ነው።
ቀኑ በመሰባሰብ በዓልን ማክበርን የሚያስተምር እንደመሆኑ መጠን ቀጣይ የትንሣኤን በዓል ህብረተሰቡ በመተሳሰብና በጋራ በመሆን እንዲያከብሩ መልእክታቸውንም አስተላልፈዋል።
ጌታችን ኢየሱስ ክርስቶስ የኦሪትን ፋሲካ ከደቀ መዛሙርቱ አብሮ ነው የበላው። ይህም ያሳየን እሱ ፈጣሪ ነው፣ እሱ ባለጸጋ ነው፣ እሱ ባለሀብት ነው። ሆኖ ሳለ ከድሆች ጋር አብሮ ነው የበላው ፋሲካውን። ይህ ፋሲካውን ከድሆች መብላቱ ባለጸጎች፣ ሀብት ያላቸው ሰዎች ከድሆች አብሮ መብላት እንዳለባቸው ያስተምረናል።
በዓል ስናከብር ብቻችንን ሳይሆን ከአቅመ ደካሞች አሉ፣ በዓሉን ማክበር ያልተቻላቸው ብዙ ደካሞች አሉ። አሁን ደግሞ ወቅቱ በጣም አስቸጋሪ ነው። የተፈናቀሉ ሰዎች ሊኖሩ ይችላሉ። እነሱን በመርዳት እነሱን በዓሉ እኛ ደስ በሚለን ልክ እነሱም ደስ ብሏቸው እንዳልፍ ብናደርግ መልካም ነው ማለት ነው።
እንግዲህ ሁልጊዜም ቢሆን የሰው ልጅ በዓል ስለደረሰ ስለ በዓል ስለሆነ ብቻ ሳይሆን ምንጊዜም መርዳት ባለብን መጠን መርዳት መቻል አለብን። በእርግጥ አሁን ሁሉ ነገር ለመርዳት ለመጠየቅ even ለመጠየቅ የሚያስቸግር ጊዜ ላይ ነው። ሰውን እርዳኝ ብለህ ለመጠየቅ የሚያስቸግር ጊዜ ላይ ነው። ግን ያው እኛ የምንኖረው በክርስቶስ ጸጋ ስለሆነ ያለህንም ቢሆን እንደው እንደ ድሮ በጉ፣ በሬው፣ ፍየሉ ባይኖር just ዶሮ እንኳን አርደህ ቤት ውስጥ ያለውን ነገር ተካፍለህ ለጎረቤትም ቢሆን አካፍለህ ያለውን ነገር አብቃቅተህ ማለፍ ነው።
እኔ የምፈልገው ነገር ሲደረግልኝ እግዚአብሔርን እንደማመሰግነው በሌሎች ሰዎች ደስታ ውስጥ እኛ የምናገኘው ደስታና እርካታ አለ። ስለዚህ ያለንን ነገር ተካፍለን አብዝተን አትረፍርፈን በልተን እንደውም ከሚያመን ለሌሎች ላጡት አካፍለን ደስታን ብናገኝ እግዚአብሔር አምላክ ስጋውን ቆርሶ እስካካፈለን ድረስ እኛ ደግሞ የተሰጠንን ስጋዊ ነገር ብናካፍል ብዬ መልእክት አስተላልፋለሁ።